ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም የወሎ ዩኒቨርሲቲ ከደረሰበት ውድመት ማገገም አለመቻሉን፣ እናት ፓርቲ ፋኖን የሚወነጅሉ አካላት እንዲቆጠቡ ስለማሳሰቡ፣ የተፈናቃይ ተማሪዎች የትምህርት ሁኔታ፣ የፍኖተ ሰላም ከተማ አስተዳደር ኦፌኮ ይጠየቅልኝ ስለማለቱና መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። ወሎ ዩኒቨርሲቲ በጦርነቱ ከደረሰበት ውድመት ማገገም እንዳልቻለ ተገለጸ። የወሎ ዩኒቨርሲቲ አሸባሪው ህወሓት ተቋሙ ላይ ካደረሰበት ዝርፊያና ውድመት ማገገም ባለመቻሉ የማስተማር ሂደቱ ላይ ተጽዕኖ እንዳደረገበት ተጠቁሟል። ዩኒቨርሲቲው አሸባሪው ህወሓት ባደረሰው የንብረት ዘረፋና ውድመት ምክንያት 11.9 ቢሊዮን ብር እንዳጣ ገልጾ ዩኒቨርሲቲው ከነበሩት 33 ላቦራቶሪ ክፍሎች ውስጥ አንዱም ተጠግኖና እቃዎቹ ተሟልተው ለትምህርት ዝግጁ መሆን እንዳልቻሉና ለጉዳዩ ህዝቡ ትኩረት ሊሰጥ እንደሚገባ የዩኒቨርሲቲው የህዝብ ግንኙነት ዶክተር ብርሃን አሰፋ ለማገር መገናኛ ተናግረዋል። የማገር መገናኛ በቦታው በመገኘት ተቋሙ ያለበትን ሁኔታ ተመልክቷል። ዩኒቨርሲቲው ከደረሰበት ጉዳት አንጻርም በጥቂቶቹ ህንፃዎች የተማሪ ማደሪያዎችና የመመገቢያ አዳራሾች እቃዎቻቸውን ጨምሮ ጥገና ያደረገ ቢሆንም ገና ብዙ እንደሚቀረው ይታያል።
በጣም ሁሉ አቀፍ የሆነ ጉዳት ነው እንትን ያለው የደረሰው ግቢው ላይ። ህንፃዎች ሙሉ በሙሉ ብለዋል፣ ወድመዋል። ከግንባታ አንጻር ስትመለከችው አንድ ጤነኛ በር እንኳን ያለው ቢሮ አልነበረንም፣ የተማሪዎቹን dorm ጨምሮ ማለት ነው። እና ውድመቱ በጣም ከፍተኛ ነው። መስታወቶች ሙሉ በሙሉ ረግፈዋል። ኮርኒሶች ተገንጥለዋል። ብዙዎቹ አገልግሎት እንዳይሰጡ ተደርገው ነው የወደሙት። ከዛ ውጭ በ infrastructure ስትመለከችው በቢሮ ውስጥ ያሉ ቁሳቁሶች እንደ ጤነኛ የሚባል የመገልገያ ቁሳቁስ ያለው ሰው የለም። ወንበሮች ተሰብረዋል። ፎቶኮፒ ማንት ማሽኖች ተበላሽተዋል። ኮምፒውተሮች hard disk ኣቸው እየተነቀለ ተወስደዋል። እነዛም እንዳያገለግሉ ከፎቅ ላይ እየተወረወሩ በጣም ከፍተኛ ጉዳት ደርሶባቸዋል። ከዛ ውጭ እነዚህ lab የምንላቸው የተግባር ትምህርት የምናሳይባቸው የእንስሳት ሕክምና ትምህርት ቤት፣ የግብርና ኮሌጅ፣ የጤና ኮሌጅ፣ የሙዚቃ department፣ የቲያትር department እዛ ውስጥ የሚያስፈልጉ እቃዎች በሙሉ የሚያገለግሉ የሚጠቅሙትና ውድ ዋጋ ያላቸው በሙሉ እነሱ ተወስደዋል። Material ኡን ከማጣታችን ውጪ ያው ግባችን ተማሪዎቻችንን ማስመረቅ በአቅማቸው አጉልብተን ማስመረቅ ስለሆነ ተማሪዎችን ብቃት ከፍ ለማድረግ አሉታዊ ተጽዕኖ አለው። የሚቀርባቸው ነገር በእርግጥ ባይኖርም ግን ረዘም ላለ ጊዜ ቁጭ ብለው በመስራት ሊያገኙ የሚችለውን ከፍ ያለ እውቀት ያሳጣብናል የሚል እንትን አለ ግምት አለ።
እናት ፓርቲ ፋኖን የሚወነጅሉ አካላት ከድርጊታቸው እንዲቆጠቡ አሳሰበ። እናት ፓርቲ ስለ ወቅታዊ ሀገራዊ ጉዳይ በሰጠው መግለጫ ትናንት ሀገር ምጥ ውስጥ በገባችበት አጋጣሚ ድረስልን ተብሎ ቤትና ንብረቱን እየሸጠ ዘምቶ ለሕልውናችን ዋጋ የከፈለውን ፋኖ ቢቻል ማመስገን ሲገባ በተቀናበረ መንገድ መወንጀልና ያለ ግብሩ የጦስ ዶሮ ለማድረግ የተኬደበት ርቀት አግባብ ባለመሆኑ አንዳንድ አካላት ከዚህ ድርጊታችሁ እንድትቆጠቡ እንጠይቃለን ሲል በማሳሰብ ሀገር ፈርሳ ተቅበዝባዥ ከመሆናችን በፊት ሁሉም ለሐውልቷ ዘብ ሊቆም እንደሚገባ ጠቁመዋል። እናት ፓርቲ በሀገሪቱ የተከሰቱ ቀውሶችን አንስቶ መፍትሄ ይሆናሉ ያላቸውን ጥቆማዎችና ማሳሰቢያዎችን አቅርቧል። የሰሞኑ ክስተት ጉዳዩ ሃይማኖታዊ ይምሰል እንጂ በጥንቃቄ የተቀናበረና ዓላማውም ኢትዮጵያን የማፍረስ ተልዕኮ መሆኑን ተረድቶ ሁሉም ሀገር ወዳድ ኢትዮጵያዊ ሀገሩን ከጥፋት ጠንሳሾች ሴራ ለመታደግ ያለማንም ቀስቃሽ ዘብ እንዲቆም በመጠየቅ መንግስት እንደ ተቋምና በባለስልጣናቱ በኩል በንግግርም በተግባርም በሃይማኖት ተቋማት መሀል በተፈጠረ ግጭት ፖለቲካዊ ትርፍ የማትረፍ አዝማሚያውን በአፋጣኝ እንዲያቆም እናሳስባለን ብለዋል። በተጨማሪም ለግጭት ሰበብ የሚሆኑና መደላደልን የሚፈጥሩ ምክንያቶችን በአብያተ እምነቱ ሊቃውንት በኩል በውል ተጠንተው ባዳበሩት ፍልስፍናና ችግር መፍቻ ዘዬ ተመክሮና ተዘክሮ ችግሩ ለአንዴና ለመጨረሻ ጊዜ መፍትሄ የሚያገኝበትን ፍኖት እንዲተልሙ ያለው መግለጫው በሰሞኑ ግጭት የተሳተፉ ያባባሱ የእልቂት አዋጅ ነጋሪዎች፣ ባለስልጣናት፣ ተቋማትና የመገናኛ ብዙኃን በውል ተጣርቶ በሕግ ፊት እንዲቀርቡ አበክረን እንጠይቃለን ሲሉ አትተዋል። የፍኖተ ሰላም ከተማ አስተዳደር በኦፌኮ ላይ እርምጃ እንዲወሰድ ጠየቀ። የፍኖተ ሰላም ከተማ አስተዳደር በኦሮሞ ፌዴራሊስት ኮንግረስ ኦፌኮ ላይ የፌዴራል መንግስት ተገቢውን የሕግና አስተዳደራዊ እርምጃ እንዲወስድልን ሲል በደብዳቤ ጽፏል።
የከተማው አስተዳደር ኦፌኮ ግጭት የሚናፍቀው ሰላም ጠል አስተሳሰብ የተላበሰ የሰከረ የፖለቲከኛ ቁማርተኛ በመሆኑ ህዝቡ በሐሰተኛ ወሬ ሳይደናበር የቀደመ ሰላማዊ እሴቱን ጠብቆ እንዲሄድ ጠይቋል። ባሳለፍነው እሁድ ሚያዝያ 23 ቀን 2014 ዓ.ም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ባወጣው መግለጫ በፍኖተ ሰላም ከተማ መስጊድ እንደተቃጠለ ገልጾ ነበረ። ይህንን ተከትሎ የፍኖተ ሰላም ከተማ አስተዳደር ኦፌኮ የተባለው ድርጅት ያልተደረገ የሌለ ሐሰተኛ ወሬ ፈጥሮ አሰራጭቷል ብሏል። በዕለቱ በከተማዋም ሆነ በምዕራብ ጎጃም ዞን እንዲሁም በአማራ ክልል 1443ኛው የኢድ አልፈጥር በዓል ያለምንም ችግር እጅግ ሰላማዊ በሆነና የሙስሊሙንና የክርስቲያኑን አንድነት በሚያጠነክር አኳኋን በደስታና በእልልታ እንደተከበረ ገልጿል። ኦፌኮ በኢትዮጵያ ምርጫ ቦርድ እውቅና ተሰጥቶት የሚንቀሳቀስ ህጋዊ ፓርቲ እንደመሆኑ ስለ ከተማችን ላሰራጨው የሐሰት መግለጫ የፌዴራል መንግስት ፓርቲውን በህግ እንዲጠይቀውና አስተዳደራዊ እርምጃ እንዲወስድ እንዲሁም ኦፌኮ ላሰራጨው የሐሰት መግለጫ ይቅርታ ጠይቆ በሌላ መግለጫ እንዲያርም ጠይቋል። በተጨማሪም ይህን የኦፌኮ መግለጫ ታስቦ የተሰራ እንደሆነ በመግለጽ በርካታ የማህበረሰብ ክፍሎችና የፖለቲካ አመራሮች መንግስት ኦፌኮን ተጠያቂ ሊያደርግ ይገባል ሲሉ አሳስበዋል። በርካታ ተፈናቃይ ተማሪዎች በድንኳን ውስጥ ትምህርታቸውን እየተከታተሉ ነው። በአሸባሪው ህወሓት ወረራ የተፈናቀሉ ከ2000 በላይ ተማሪዎች በድንኳን ውስጥ ትምህርታቸውን እየተከታተሉ መሆኑን በአማራ ክልል የዋግምራ ብሔረሰብ አስተዳደር ዞን ኮሚኒኬሽን መምሪያ አስታወቀ። የዞኑ ኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሽ እንዳስታወቁት በአሸባሪው ህወሓት ወረራ የተነሳ የተፈናቀሉት ተማሪዎች በአማራ ክልል የዋግምራ ብሔረሰብ አስተዳደር ዞን በወለህ የተፈናቃዮች መጠለያ ጣቢያ በድንኳን ውስጥ ትምህርታቸውን እየተከታተሉ ይገኛል። የተፈናቃዩ ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱና ለትምህርት ቅበላ በማያመች ሁኔታ ዘግይቶ መቀላቀል በመጀመሩ ችግሩን ለመፍታት በድንኳን ትምህርት እየተሰጠ ይገኛል ብለዋል። ትምህርት መምሪያው ባደረገው ጥረትና በተፈናቀሉ መምህራን ትብብር በተፈናቃዮች የመጠለያ ጣቢያዎች በድንኳን ትምህርት እንዲጀመር ተደርጓል። ከአበርገሌ፣ ከዝቋላና ከጻግብጂ ተፈናቅለው የመጡ መምህራን ያለምንም ተጨማሪ ክፍያ በመጠለያ ጣቢያው ተገኝተው እያስተማሩ መሆኑን ገልጸዋል። በዞኑ ከአንድ ወረዳ በስተቀር ሁሉም ወረዳዎች በአሸባሪው ህወሓት እጅ ገብተው እንደነበር ያስታወሱት አቶ ከፍያለው በወረራው በርካታ ትምህርት ቤቶች መውደማቸውንም ገልጸዋል። በሌላ በኩል በአብዛኞቹ ወረዳዎች ያለው የተማሪ ቁጥር ከቀድሞ ጋር ሲነጻጸር ያነሰ መሆኑን ጠቁሞ በተለይ እንደ ዝቋላና ሰቆጣ ዙሪያ ወረዳ ላይ ባሉ የመጀመሪያ ደረጃ ትምህርት ቤቶች ይህ የተማሪዎች ቁጥር መቀነስ ጎልቶ እንደሚታይ ኃላፊው ገልጸዋል። በተጨማሪም በአማራ ክልል ጦርነት በነበረባቸውና አሁንም ስጋት ባለባቸው ራያ፣ ወልቃይትና መሰል ቦታዎች የትምህርት ተቋማቱ በመውደማቸው ምክንያት አሁንም የመማር ማስተማር ሂደቱ እንዳልተጀመረ ታውቋል። የማገር መገናኛ በተንቀሳቀሰባቸው ቦታዎች ከሀገሪቱ የተለያዩ አካባቢዎች በአሸባሪው ህወሓትና መንግስት ሸኔ እያለ በሚጠራው ቡድን ጥቃት ምክንያት ተፈናቅለው የሚገኙ በርካታ ህጻናት ትምህርታቸውን እየተከታተሉ እንዳልሆነ ማረጋገጥ ችለናል። በተያያዘ ዜና በወልቃይት ጠገዴ፣ ጠለምትና አካባቢው ትምህርት ሚኒስቴር ጦርነት በነበረባቸው አካባቢዎች ሆነው ለተፈተኑ የ12ኛ ክፍል ተማሪዎች በሰጠው ተጨማሪ ኮታ በአካባቢው ካሉ ትምህርት ቤቶች 38 ተማሪዎች ብቻ ማለፋቸውን ጎንደር ወልቃይት ጠገዴ፣ ጠለምትና አካባቢው ያሉ የአማራ ተማሪዎች ማህበር አስተባባሪ ለማገር መገናኛ ተናግረዋል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።